አልፋሩቅ መልቲሚዲያ ፕሮዳክሽን።
በረመዳን ጾም ቴምር ለምን ይዘወተራል? የረመዳን ወር በእስልምና እምነት ተከታዮች ዘንድ በጉጉት የሚጠበቅ ወር ነው። የረመዳን ጾም ጀንበር ወጥታ እስክትጠልቅ ድረስ ይጸናል። አማኞች ከወትሮ በተለየ ሃይማኖታዊ ሥርዓት በጾምና በዱዓ ፈጣሪያቸውን እየተማጸኑ የሚያሳልፉበትም ቅዱስ ወር ነው። የዘንድሮ የረመዳን ጾም እንዲህ ተጀምሯል። ታዲያ በረመዳን ወቅት በሙስሊሙ ማህበረሰብ ብቻ ሳይሆን የእምነቱ ተከታይ ወዳጅ ዘመድ ባላቸው የሌላ እምነት ተከታዮች የሚዘወተሩ ምግቦች አሉ። ሾርባ፣ ሳምቡሳ፣ ጣፋጭ ብስኩቶችና ቴምር የረመዳን ምግባዊ ትምህርቶች ናቸው ማለት ይቻላል። በአንድ ጉዳይ ምክንያት ለማፍጠር ቤቱ መድረስ ያልቻለ መንገድ ላይ ቴምር ገዝቶ ጾምን መግደፍ በዚህ ወቅት እንግዳ ነገር አይደለም። በዚህ የረመዳን ወር ማስቲካና ብስኩት ሲሸጡ የነበሩ የጎዳና ላይ ነጋዴዎችም ወሳኝ ቦታዎችን እየመረጡ ቴምርን መሸጣቸው የተለመደ ነው። ለመሆኑ ቴምር በረመዳን ወር ለምን ይዘወትራል? ቴምር ሃይማኖታዊም ሆነ የጤና ፋይዳ አለው የሚሉት ኡስታዝ ሐሰን ታጁ ናቸው። በእስልምና ሃይማኖት ግን በቴምር ማፍጠር ሱና ነው ይላሉ። እርሳቸው እንደገለጹልን ሱና ማለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰሩት፣ የተገበሩት፣ የተናገሩት አሊያም ሌሎች ሲሰሩት አይተው ያጸደቁት ነው። ኡስታዝ እንደገለጹልን ነቢዩ መሐመድን በሚያፈጥሩበት ጊዜ ቴምርን ይመገቡ ስለነበርና በእምነቱ ተከታዮች ዘንድ እርሳቸው የተናገሩትን፣ የተገበሩትን አሊያም ያጸደቁትን መከተል ምንዳ ያስገኛል ተብሎ ስለሚታመን ቴምር ለማፍጠሪያ ተመራጭ ሆኗል። ቴምር መመገብ ብቻ ሳይሆን የቴምር ፍሬዎች ቁጥር ሳይቀር ሃይማኖታዊ ይዘት አለው። ኡስታዝ ሐሰን ታጁ ምክንያቱን ሲያስረዱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ኢተጋማሽ ቁጥሮችን ይወዳል፣ 3፣ 5፣ 7፣ 9። የምትመገቧቸው ቴምሮችም ኢተጋማሽ የሆኑ ቁጥሮች መሆን አለበት ሲሉ ተናግረዋል። ይህም አላህ ኢተጋማሽ መሆኑንና አንድ መሆኑን ያሳዩበት ነው ይላሉ። አንድ ሰው የተመገባቸው የቴምር ቁጥሮች ኢተጋማሽ ማድረጉ ሌላ መንፈሳዊ ምንዳ ያስገኝለታል ሲሉም ያክላሉ። በመሆኑም በቴምር ማፍጠሩና የፍሬውን ቁጥር ኢተጋማሽ አድርጎ መመገቡ በአንድ ድንጋይ ሁለት ወፍ እንደሚባለው ምንዳን ለማብዛት እንደሚረዳ ያስረዳሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቴምር በሌለበት ጊዜም በውሃ ጾማቸውን ይፈቱ ነበር የሚሉት ኡስታዝ ሐሰን፣ በእስልምና እምነት በፍጥሪያ ሰዓት ቴምርን በቅርበት ማግኘት ካልተቻለ በውሃ ጾማቸውን እንዲፈቱ ታዟል ይላሉ። ይህም የእርሳቸውን ድርጊትና ቃል ለማክበር ሕዝበ ሙስሊሙ ጾሙን በቴምር አሊያም በውሃ ይገድፋል። እርሳቸው ያንን የሚያደርጉበት ምክንያት ጤንነታዊ አሊያም ማኅበራዊ ፋይዳ ሊሆን እንደሚችልም ኡስታዝ ሐሰን ያክላሉ። ኡስታዝ እንደነገሩን ቴምርን በተመለከተ ብዙ የተናገሩ ሐዲሶች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአትክልት ውስጥ ሁሉም ነገሩ ስሩም፣ ግንዱም፣ ቅጠሉም፣ ፍሬውም ጥቅም ላይ የሚውለው ቴምር ነው የሚል ተናግረዋል። በጎ በጎ ነገሮችንና ባህሪያትንም በቴምር እየመሰሉ የሚናገሩበት ሁኔታም እንዳለ በምሳሌነት ይጠቅሳሉ። የቢላል አዛን የናፈቃቸው ሀበሾች። በቅዱስ ቁርአን ውስጥ እያንዳንዱ ሕይወት የተመሠረተው በውሃ ላይ ነው ተብሎ በግልጽ ተቀምጧል። በዚህም ምክንያት በቴምር አሊያም በውሃ ይፈጠራል ይላሉ ኡስታዝ ሐሰን ታጁ። ነገር ግን በረመዳን ወቅት የምንመገባቸው ሌሎች ምግቦች እንደየአካባቢው ባህል የሚወሰኑ ናቸው። በእኛ አገር ሳምቡሳ፣ ሾርባ እንዲሁም ሌሎች ምግቦች ይዘወተራሉ። በሌሎች ሙስሊም ሀገራትም የተለያየ የአመጋገብ ስርዓትና ምግቦች ቢኖርም ውሃና ቴምር ግን ሁሉንም የሚያመሳስላቸው ናቸው ብለዋል። ቴምር በስነ ምግብ ባለሙያ። በኢትዮጵያ ስነ ምግብ ሶሳይቲ የስነ ምግብ ባለሙያ የሆኑት አቶ አብነት ተክሌ ቴምር ሙቀትን መቋቋም ከሚችሉ ፍራፍሬዎች ውስጥ የሚመደብ ሲሆን ከሚበቅልበት ቦታ አንጻር ታሪካዊ አመጣጥ ሊኖሩት ይችላል ሲሉ ይጀምራሉ። በአብዛኛው የአረብ ሀገራት ሞቃት በመሆናቸው ቴምር አብቃይም ናቸው። በመሆኑም እዚያ አካባቢ ከመብቀሉ የተነሳ እንደ ልምድ የሚመገቡት ፍራፍሬ በመሆኑ ሊሆን ይችላል ሲሉ ግምታቸውን ያስቀምጣሉ። በስነ ምግብ ሳይንስ ግን ቴምር እንደ ማንኛውም ፍራፍሬ የቫይታሚን ይዘቱ ጠቃሚ እንደሆነ ይገልጻሉ። እርሳቸው እንደሚሉት ፍራፍሬዎች በቫይታሚን ይዘታቸው አንዱ ከአንዱ ቢበላለጡ እንጂ ይዘታቸው ለጤንነት ጠቃሚ ነው። ጠቃሚ የሆኑበትን ምክንያት ሲያስረዱም ደረቅ የሆነ ካሎሪ ስለማይሰጡ ነው። ለምሳሌ ሙዝ፣ ቴምር፣ ሌሎችም እንደ ስኳር ጣፋጭነታቸውን ብቻ ሳይሆን አብረው ተያይዘው የሚመጡ ንጥረ ነገሮችን በውስጣቸው ይዘዋል። በጾም ወቅት ሰውነታችን ውስጥ ምን ይካሄዳል? እነርሱ ባይኖሩ እንደ የቆዳ በሽታ፣ የደም መርጋት፣ የተለያዩ የጤና ችግሮች የመጋለጥ ዕድላችን ሰፊ ይሆን ነበር የሚሉት ባለሙያው ጠቃሚ ከሚባሉት ፍራፍሬዎች ውስጥ ደግሞ አንዱ ቴምር መሆኑን ይጠቅሳሉ። ቴምር እንደ ሌሎች ፍራፍሬዎች በውስጡ ጣፋጭነት ያለው ሲሆን የስኳሩ አይነት በተለይ ሰውነታችን በፍጥነት አቀጣጥሎት ደማችን ውስጥ ያለውን ግሉኮስ አሊያም የስኳር መጠን የሚጨምር ስለሆነ ተመራጭ ፍሬ ነው ይላሉ። በተጨማሪም ቴምር በውስጡ ከፍተኛ አሰር አሊያም ፋይበር ያለው በመሆኑ በቀጥታ ወደ ሰውነታችን ከመግባቱ በፊት የመፈጨት ሂደት ላይ የመቆየት ባህሪም አለው ይላሉ። በመሆኑም ቀኑን ሙሉ ምግብ ሳንመገብ ስለምንቆይ ጾሙን ስንጨርስ ይህ ንጥረ ነገር አንሶ ይገኛል። ይህንንም ለመመለስ ጣፋጭ ነገሮች ይወሰዳሉ። እርሳቸው እንደሚሉት ጣፋጭ የሆኑ ምግቦች በቀጥታ ወደ ግሉኮስ ተቀይረው ደማችን ውስጥ ገብተው ለኛ ጉልበትና ማነቃቃትን የሚወስዱት ጊዜ ይለያያል። ቴምር አንድም ስኳርነት ያለው ሲሆን መጠናዊ የሆነ የግሉኮስ አጨማመርን ይፈጥራል። ይህም ተመራጭ ፍሬ ያደርገዋል ሲሉ ያክላሉ። ከስነ ምግብ አንጻር የተጠባበሱና ጣፋጭነት ያላቸው ኬኮችና ብስኩቶች ከመውሰድ ቴምር መመገብ ለጤና ጥሩ በመሆኑ በማንኛውም ጊዜ ቢወሰድ ሲሉ ይመክራሉ ባለሙያው። አክለውም በማንኛውም ጊዜ የምንመገባቸው ምግቦች ተመጣጣኝ እንዲሆኑ ይመከራሉ። ለዚህ ደግሞ ትልቁ ግብዓት አትክልትና ፍራፍሬዎች ናቸው ሲሉ ይገልጻሉ። ከረመዳን ጾም ጋር የተያያዙ የተሳሳቱ እሳቤዎች። በአገር አቀፍ ደረጃ በአውሮፓውያኑ 2013 ሰዎች ምን ይመገባሉ Food Consumption Survey በሚል የተጠና ጥናት እንደሚያመለክተው የኢትዮጵያ ሕዝብ አትክልትና ፍራፍሬ አጠቃቀሙ በጣም ዝቅተኛ መሆኑን ያሳያል ብለዋል። አቶ አብነት እንደሚሉት የዓለም ጤና ድርጅት አንድ ሰው በቀን ውስጥ 400 ግራምና ከዚያ በላይ አትክልትና ፍራፍሬ እንዲመገብ የሚመክር ቢሆንም የኢትዮጵያ ግን ዝቅተኛ ሆኖ ነው የተገኘው። በመሆኑም ቴምርን ጨምሮ ሌሎች አትክልትና ፍራፍሬዎች የኢትዮጵያ ሕዝብ በአግባቡ እየተመገበ አይደለም። ጥናቱ አቅርቦትን በተመለከተ ያለው ነገር ባይኖርም የተመረተው እየተሸጠ ምርት የለም ወይም ከምርት በኋላ በአቀማመጥ ችግር እየጠፋ ነው የሚል ሶስት ግምቶችን ያስቀምጣሉ። በጥናቱ የኢትዮጵያ ሕዝብ በአብዛኛው የሚመገበው የእህል ዘርፎች እንደ ስንዴና በቆሎ ሲሆን በአንዳንድ አካባቢዎች ስራስሮች እንደ ድንችና ካሳቫ የመጠቀም ልምዶች ያሳያል ብለውናል። ይሁን እንጂ የእንስሳት ተዋጽኦ፣ አትክልትና ፍራፍሬዎች የጥራጥሬ አጠቃቀም ዝቅተኛ ከሚባሉት ውስጥ የሚመደብ ሲሆን ትልቅ ለውጥም የሚፈልግ ነው ሲሉ አክለዋል። መልካም የረመዳን ጾም ይሁንላችሁ። ረመዳንን ጾመው ከሚጠቀሙት አላህ ያድርገን። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
አልፋሩቅ መልቲሚዲያ ፕሮዳክሽን።